ስሜ አለሙ ብቅላ ይባላል። የአራዳ ክፍለ ከተማ የወረዳ 7 የምግብ መድኃኒት ጤና እንክብካቤ አስተዳደር እና ቁጥጥር ጽሕፈት ቤት ኃላፊ ነኝ። እንደምታወቀው ከዚህ እንደ ተቋማችን ተቋሙ የምግብ መድኃኒት ቁጥጥር ባለስልጣን ከተቋቋመት ከአዋጅ ቁጥር 30 2004 እና በደንብ ቁጥር 60 2006 በባለስልጣን መስሪያ ቤቱ ተቋሙ የተቋቋመበት ሁኔታ አለ። እዛ ሆኖ ከማዕከል እስከ ወረዳ ድረስ ተቋሙ ራሱን አደራጅቶ የተለያየ ስራዎች እየተከናወነ ይገኛል። እዚህ ላይ እኛም እንደ አራዳ ክፍለ ከተማ ወረዳ 7 ምግብ መድኃኒት ቁጥጥር ጽሕፈት ቤት በተለያየ ባለሙያዎቹን በስምሪት ባለሙያ ስምሪት ሰጥተን እያንዳንዱ ተቋም ላይ የብቃት ማረጋገጫ መስጠትና የቁጥጥር ስራዎች እየተከናወነ ይገኛል። ስለዚህ እዚህ ላይ ተቋማቶች በተለያየ መልኩ expired ያደረገ ምርቶችን እያዙ ይገኛሉ። ያ ማለት ምንድነው? እኛ መጀመሪያ እያንዳንዱ ተቋም ግንዛቤ መስጠት ስራ ነው የምንሰራ። ግንዛቤ ስንሰጥ ቁጥጥር ሲወጣ ያን ባለሙያ ግንዛቤ ፈጥሮ ከዛ በኋላ እያንዳንዱ ተቋም ላይ ግንዛቤ ከፈጠረ በኋላ አንዳንድ ጊዜ ባለጉዳይ ወይም ደግሞ ባለሀብቱ የሽልነት ሁኔታ ስለሚታይ expire date እንደሚገኝ ይታወቃል። ስለዚህ እዚህ ላይ እያንዳንዱ ከኋላ እንደሚታየው ከቢራ ጀምሮ እስከ ህፃናት ምግቦችና የተለያዩ ምግቦች ከአቀማመጥ ጀምሮ የጤና ጉዳት ስለሚያመጡ ከቢራ አንጻር ተያይዞ ቢራዎች expire date ያደርጋሉ። Expire date ሲያደርጉ ከተቋሙ ሳይሆን ከተቋሙ ቢራው ከዚህ ተቋም ላይ ከመጣ expire date ከባለሀብቱ በደንብ ክትትል ስለማያደርግ expire date ሆኖ የሚገኝበት ሁኔታ ይፈጠራል። ሌሎች ከሱቅ ጋር የሚገኙ አሉ። ሱቅ ላይም የተለያየ ጊዜ ፀሐይ ውስጥ የሚያስቀምጡ አሉ። እንደዚህ አይነት ነገሮች ደግሞ በተለያየ ጊዜ ህጻናቶችን ጉዳት ሊያመጣ ስለሚችል የህፃናት ምግቦች ላይ expire date ያደርጋሉ። ፀሐይ ውስጥ የሚቀመጥም ስላለ እዚህ ላይ በአብዛኛው እዚህ የሚታየው ከኋላችን የሚታየው expire date ያደረገ ስለሆነ እዚህ ላይ እያንዳንዱ የሰበሰብንና እርምጃ እስከ መውሰድ ድረስ የደረስንና አሁን ይሄ አንድ ላይ የተሰባሰበ ማስጠንቀቂያ ስራ የተሰጠም አለ። መልሶ ደግሞ ተቋሙ ላይ የቃል ማስጠንቀቂያ የተሰጠበት አለ። የታሸገም ተቋምም ከዚህ በፊት የነበረበት ሁኔታ ስላለ በዚህ ሁኔታ ነው እንደ ተቋማችን የተለያየ ስራ እየተከናወነ እንገኛለን። እንደምታውቁ የዘንድሮ አመት ከ2014 ባጀት ከገባ ወዲህ የተለያየ ተቋማቶችን ቁጥጥር ስራ እየሰራን እንገኛለን። እዚህ ላይ ሌላ ምንድነው expire date ያደረገ ብቻ ሳይሆን እንደ ተቋማችን የምንሰራ የስጋ ቤቶችም የተለያየ ወይም ጁስ ቤቶች እዛ ውስጥ የሚገኙ አሉ። ስጋ ቤት ላይ አሁን አንዳንድ ጊዜ ስጋዎችን ከቄራ ካመጡ በኋላ ስጋ አይሸጥም ብሎ ያስቀመጡበት ሁኔታ አለ። እዚህ ላይ ለዚህ እኛም ስጋው ቀን ወይም ደግሞ ለጤና ጉዳት ያመጣል የምንል ከሆነ እርምጃ የወሰንበት አግባብ አለ። ከቄራ ጋር ተነጋግረን ስጋውን ያስወገድንበት እንደ ተቋማችን እርምጃ የወሰንበት አግባብ ስላለ በዚህ ሁኔታ ነው ስራዎችን እየተከናወነ የምንገኘው። በአብዛኛው አሁን ለህብረተሰቡ እኛ ብቻችን ስራዎች መስራት ስለማይቻል የተለያየ ባለድርሻ አካላቶች ከሱቅ ጀምሮ ከየትኛው ተቋም ከባዕድ ነገር የሚሸጥ ወይም ደግሞ የሚቀላቀል ተቋም ካለ ህብረተሰቡ ለእኛ ጽሕፈት ቤት ጥቆማ እየሰጠን ለቀጣይ ከዚህ የተሻለ ህብረተሰቡ ጤና ጉዳት እንዳያመጡ አብረን ተያይዘን ስራዎችን እየሰራን መሄድ እንዳለብን የሚል መልእክት ነው የማስተላልፈው። አመሰግናለሁ።